በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ካህናት፣ ዲያቆናት፣ ሕዝብ፣ አሕዛብ፣ ሴቶችም ወንዶችም፣ ሕፃናት፣ ሽማግሌዎች በቤተ ክርስቲያን ተሰብስበው መጋቢት 5 ቀን ይህችን መጽሐፍ ያንብቧት። ሕሊናን በመሰብሰብ ይህን ደስታ ክብር የሚገኝበትን ይስሙ። ባለማወላወል ባለመቅበዝበዝ በፍጹም ፍቅር ሕይወት በቁየት ደህንነት የሚገኝበትን ይህን መጽሐፍ ይስሙ። የአባታችን የአቡነ ገብረ መንፈስ ቅዱስንም በረከት ይሳተፉ። የበረከት ምስጋና ቃል። ባህሪው በማይከፈል በእግዚአብሔር አብ ስም ከባሕርይ አባቱ አንድነት በማይለይ በእግዚአብሔር ወልድ ስም በፍጹም ሶስት ሁሉን በሚያረጋጋ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስ ስም በነቢያት አድሮ የተናገረ በሐዋርያት ላይ ያደረ የሰራትን ወንጌል ይሰብኩ ዘንድ ሰረገላውም ይሆን ዘንድ ያረፈባቸው በአካል ሶስት በባሕርይ አንድ የሚሆን ባህሪው የማይከፈል የማይነጠል በአካሉ የማይጠቀለል አንድ አምላክ እሱ ነው። ምስጋና የባህሪ ነው። ዓለም በሙሉ በእጁ የተጨበጠ ነው። ጌትነቱ ገንዘቡ ነው። የሁሉ ልመና ይሰማል። ሁሉ በፊቱ የተገለጠ ነው። እረፍት ከሌላቸው ከመላእክት ከአገልጋዮቹ ከቅዱሳን ምስጋና የሚቀርብ ለእርሱ ነው ለዘላለሙ አሜን። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አሜን። ብፁዕ ቅዱስ የሚሆን አባታችን የአባ ገብረ መንፈስ ቅዱስን ገድል እንጀምራለን። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩ እርግናው የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው አገር ከኒሂሳ ሀገር የተገኘ ገዳማዊ ነው። በግብፅ በረሃ 300 ዓመት ኖረ። ከዚያም ወደ ኢትዮጵያ ወጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ 262 ዓመት ራቁትን ኖረ። ኑሮውም እንደ ሰው አልነበረም፣ ምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎውንም መጋቢት 5 ቀን በዕለተ እሑድ ፈጸመ። እሱ እግዚአብሔር ሕዝበ ክርስቲያን ሁሉ በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን። የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግ ከምዕመናን ሰዎች ወገን ነው። የአባቱ ስም ስምዖን ይባላል፣ ከነገደ ብንያም ነው። የእናቱ ስም አቅሌሲያ ይባላል። ወላጆቹም በእግዚአብሔር ፊት ደጋጎች ነበሩ። አቅሌሲያ መካን ሆና ልጅ አጥታ ልጅ ባለማግኘቷ እያለቀሰች 30 ዘመን ኖረች። ዕለታት በአንዲት ቀን ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት ቆማ እባክህ ጌታዬ አንተን ደስ የሚያሰኝ ፈቃድን የሚፈጽም ንጽሕናን የሚወድ ልጅ ስጠኝ ብላ ጸለየች። ያን ጊዜም ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ ንጽሕናው ከሚካኤል ከገብርኤል የሚተካከል ክህነቱ እንደ መልከ ጼዴቅ እንደ መጥምቁ ዮሐንስ እንደ ነቢዩ ኤልያስ የሆነ ልጅ እንቺ ተቀበይ አላት። በቀድሞ ዘመንም ከቅዱሳት አንስት አንዲቱ ያደረገችውን በቅዱሳት መጻሕፍት ሰምተናል። እርሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም ቃለ እግዚአብሔር ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች በማኅፀንሽ አሉ፣ ሁለት ልጆች ከአንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁ ለታናሹ ይገዛል አላት። የንጹሐንን ጸሎት የሚቀበል ጻድቃን የለመኑትን የሚሰጣቸው የእግዚአብሔር ምሕረቱ ቸርነቱ እጹብ ድንቅ ነው። ምስጋና ለእርሱ ይሁን ለዘላለሙ አሜን። ገድለ ገብረ መንፈስ ቅዱስ ክፍል 3። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አሜን። ክቡር ጻድቅ ወደሚሆን ወደ አባታችን ገብረ መንፈስ ቅዱስ ዜና እንመለስ። ከዚህም የተነሳ ጌታችን ኢየሱስ ክርስቶስ አቡነ ገብረ መንፈስ ቅዱስን ቀሰቀሰው። ጴጥሮስን በደብረ ታቦር እንደቀሰቀሰው እንዲህም አለው፣ ሂድ ወደ ዝቋላ ውረድ፣ 100 ዓመት ሙሉ አጥንትህን ስጋህን እየነደፉ የተዋጉህን አጋንንት ታጠፋቸው ዘንድ እኔ እንደወሰድኩ ባለማወቃቸው በትዕቢት ላይ ናቸውና በባህር ውስጥ አለ ይሉሃል። ሰባቱ ሊቃነ መላእክት ይረዱሃል፣ መባረክትም በፊት በኋላ ይከተሉሃል። ያን ጊዜ አባታችን አቡነ ገብረ መንፈስ ቅዱስ በመብረቅ ላይ ሆኖ ሄደ። እነዚህ አጋንንት ወዳሉበት ወረደ። ደመናት ከበቧቸው፣ መላእክትም በእሳት ሰይፍ መተሯቸው፣ በመብረቅ አጨዷቸው፣ አመድ ሆነው በነፋስ በተኗቸው። የእነዚህ አጋንንት ቁጥራቸውም 70,000 እልፍ ከ1,000 ነበር። ሁሉም በአንዲት ሰዓት አለቁ። አንድ እንኳ ሸሽቶ ያመለጠ አልነበረም። ከዚህ በኋላ ሰባቱ ሊቃነ መላእክት አረጉ። አባታችንም አንበሶቹና ነምሮች ድብና ዘንዶም ወዳሉበት ወደ ምድረ ከብድ ሄደ። ከዚህም በኋላ መንፈስ ቅዱስ የጠራቸው ሦስቱ ቅዱሳን መጡ። የአንዱ ስሙ የዋልድባው አባ ሳሙኤል፣ የአንዱ ስሙ አባ አንበሳ ነው፣ እሱም ከአዘሎ የመጣ ነው። የአንዱ ስሙ አባ ብንያም ይባላል፣ ከላዕላይ ግብፅ የመጣ ነው። አንበሶቻቸውን ይዘው እያንዳንዱ በየአንበሶቻቸው ሆነው ወደ ምድረ ከብድ መጡ። አባታችን ግን ስለተሰወራቸው እስከ 7 ቀን በምህላ ሰነበቱ። የሚያስፈሩ አንበሶች ወጥተው ሦስቱ ቅዱሳን ወዳሉበት መጡ። አንበሶቻቸውንም ይዘው በአንድ አፍታ ስጋቸውን በልተው ደማቸውንም ጠጥተው አንበሶቹ ተሰወሩ። ቅዱሳኑም ፈጽሞ ደነገጡ። ለአቡነ ገብረ መንፈስ ቅዱስ ሐዘናቸው ተገልጦለት ተነስቶ በፍጹም ኃይል ወደ እነርሱ መጣ። ከእግዚአብሔር የተሰጡትን 60 አንበሶችና 60 ነምሮችን አስከትሎ መላእክትም የብርሃን ድንኳን ይዘው ይከተሉት ነበር። እርሱ አባታችን መላ አካሉ በጸጉር የተሸፈነ ነበር። የራስ ጠጉሩም እንደ ዳስ ሆኖት ነበር። በምድር ላይ ይጎተት ነበር። የጽሕሙ ጠጉርም በደረቱ ላይ የተንዠረገገ ነው። አጽፍም ለብሶ ነበር። በታላቅ ግርማ ወደ እነርሱ መጣና ሰላም ለእናንተ ይሁን፣ የእግዚአብሔር ቅዱሳኑ አትፍሩ አላቸው። እነዚያ ቅዱሳንም የአባታችንን ግርማ ባዩ ጊዜ ደነገጡ። አንበሶች፣ ነምሮች በፊቱ ያጉረመርሙ ይጮኹ፣ እንደ ፈረስም ምድሩን ይጎደፍሩ ነበር። አባታችንም አቡነ ገብረ መንፈስ ቅዱስ በምን ምክንያት ወደዚህ ገዳም ወደ እኔ መጣችሁ? እኔ ብቻዬን እኖራለሁና አሏቸው። እነዚያም ቅዱሳን እንዲህ አሉት፣ ጸሎት ቅድስት እንደሆነች ባወቅን ጊዜ ወደ አንተ መጣን። በሁሉ ርዕሰ ባህታውያን ነህና የእግዚአብሔርን ሥራ ትነግረን ዘንድ ባላገኘንህም ጊዜ እስከ 7 ቀን አለቀስን አሉት። በዚች ቀንም አንበሶች መጥተው አንበሶቻችን በሉ፣ ደማቸውን ጠጡ፣ ቆዳቸውንም በጥፍራቸው በጣታቸው በጣጠሱ። አባታችንም አንበሶቹን እስከ ዕለተ ሞቴ በእግሬ ከረገጥኩት ምድር በቀር እግዚአብሔር ያላዘዛችሁን ለምን በላችሁ? አሁንም የበላችሁትን ትፉ አላቸው። እነዚያም አንበሶች አፋቸውን ከፈቱና የበሉትን ስጋቸውን አጥንታቸውን ከደም ጋር ተፉ። በሆዳቸው የቀረ የለም፣ ስጋም ቢሆን አጥንትም ቢሆን በዚያች ቀን ሁሉንም ተፉ። አባታችን ወደ ምስራቅ ተመልሶ እግዚአብሔርን አመሰገነ እንዲህ ብሎ አልዓዛርን ያስነሳው አቤቱ እነዚህንም አናብስት አስነሳቸው፣ ለባሮችም የድካማቸው ማረፊያ የሆኗቸው ዘንድ የሰጣቸውን አትከልክላቸው። ያን ጊዜ የአንበሶቹን ስጋ ባርኮ በጌታዬ በኢየሱስ ክርስቶስ ኃይል ተነሱ አላቸው። እነዚያ አንበሶች እንደ ዓይን ጥቅሻ ፈጥነው ተነሱ፣ እንደ ቀድሞውም ሆኑ። እጅ ነሱለት፣ ሰገዱለት፣ ጫማውንም ሳሙ፣ ከእግሩ በታች ሆነው ሰገዱለት። አባታችንም ወደ ቀድሞ ጌቶቻቸው ሰደዳቸው። እነዚህንም ቅዱሳን የእግዚአብሔርን ሥራ አደነቁ። አባ ሳሙኤልም አባታችን ገብረ መንፈስ ቅዱስን እንዲህ አለው፣ አባ በዚች ቀን ድንቅ ሥራ አየን። አርአያህ የእግዚአብሔርን መልክ አርአያ ይመስላል። ግርማህ ድንቅ ነው። ቅድስና ፍጹም ነው። የጸሎትህ ኃይል ሙታንን ያስነሳል። የተበሉ አንበሶችን ከአንበሶች ወደ አወጣ። አባታችንም ድንቅ ሥራ እስከዚህ የሚበልጥ ከዚህ የሚበዛ አሳያችኋለሁ አላቸው። ያን ጊዜም ዓይኖቹን ወደ ሰማይ አቅንቶ ጸለየ፣ እንዲህም አለ። ጌታዬ አምላኬ፣ ሥጋ ለለበሰ ሁሉ ምግብን የምትሰጥ፣ ክንድህን የምትዘረጋ፣ በሥርዓት ጸንቶ የሚኖር እንስሳን ሁሉ የምታጠግብ፣ ለተራቡት ምግብን የምትሰጣቸው፣ ለእነዚህም ባሮች ቅዱሳን ምግባቸውን ስጣቸው። ለደቀ መዛሙርት ያልካቸውን አስብ፣ እነዚህ ሰዎች ያሳዝኑኛልና የሚበሉትን ስጧቸው ያልከውን እንደ ራባቸው በሰዳቸውም በመንገድ ይደክማሉ። ይህን ከመናገር ጋር አምስቱን እንጀራና ሁለቱን ዓሣ ባርከ የተራበውን አጠገብክ። ለአንተ ማበርከትና ስልጣን ገንዘብ ነውና ለዘላለሙ። አሁንም ምሕረት የተመላች እጅህን ላክ፣ ለባሮችም ምግባቸውን ስጣቸው። የባሪያን ችግር የማጎርሳቸው የለኝምና አቤቱ ብሩክ ስቡሕ ስለሚሆን ስለ ስምህ ብለህ ጸሎቴን ልመናዬን ስማኝ ለዘላለሙ አሜን። ጸሎቱን በፈጸመ ጊዜ ፋኑኤል መልአክ ከእግዚአብሔር ዘንድ ተላከ። በእጁም ሶስት ህብስት ሶስት ጽዋ ይዞ ነበር። የእነዚያ የቅዱሳን ምግብ ሊሆን ቅዱሱ ደስ አለው። የድሆችን ልመና የማይንቅ የንጹሐንን ጸሎት የሚሰማ እግዚአብሔርንም አመሰገነ። እነዚያንም ቅዱሳን እንዲህ አላቸው፣ እግዚአብሔር የሰጣችሁን ይህን ህብስት ይህን ጽዋ ንሱ ብሉ ጠጡ አላቸው። እነሱም ሥራውን እያደነቁ በዚያ በሉ ጠጡ። በማግስቱም አባታችን ወደ እነሱ መጣና በሰላም ሂዱ፣ እግዚአብሔር ከእናንተ ጋር ይሁን አላቸው። ከዚህ በኋላ የእግዚአብሔርን ሥራ እያደነቁ ወደ አገራቸው ተመለሱ። በደረሱም ጊዜ ለአባታችን ያደረገለትንና የቅዱሱን ዜና በማድነቅ እግዚአብሔር የሚወዱትን የማይተዋቸው ነው እያሉ በቸርነቱ ተደሰቱ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ሚካኤልንና ገብርኤልን አስከትሎ መላእክትም የወርቅ ሚዛን ይዘዋል። በሚዛኒቱ በአንድ ወገን ገለባ፣ እንክርዳድ፣ ገንጭ ወይም ሲናር አኖረ። በሚዛኒቱ በአንድ ወገንም ማር፣ ወተት፣ ስንዴ አደረገ። የሚዛኑን ጫፍ ያዘ። ማር፣ ወተት፣ ስንዴው መዘነ። ገለባው፣ እንክርዳድ፣ ገንጭ ወይም ሲናሩ ተንጠልጥሎ ቀረ። ይህ ገለባ፣ እንክርዳድ፣ ገንጭ የሰዎች ኃጢአት ነው። እነዚህ ማሩ፣ ወተቱ፣ ስንዴው ግን ያንተ ጾምና ጸሎት፣ ንጽሐ ሥጋና ስግደት ነው። ስለዚህም ከሰዎች ኃጢአት ይልቅ ያንተ ምግባር በዛ።
በዚህም ከመጠን በላይ የሆነ ኃጢአታቸው ተሰረየላቸው፣ እኔም ምሬያቸዋለሁ። እንዲህ ብሎ ጌታችን ኢየሱስ ክርስቶስ ቅዱስ ሚካኤልንና ቅዱስ ገብርኤልን አስከትሎ ወደ ሰማይ አረገ። አባታችን ደስ እያለው ከዚያ ሄደ። ምሕረትን ስላገኙት ሰዎች ምግባሩ በእግዚአብሔር ሚዛን ከሰዎች ኃጢአት ይልቅ መዘነ። ከዚህም በኋላ ብዙዎችን ሰይጣናትንና ክፉዎች አጋንንትን ሰንሰለት ይዘው አገኛቸው። የአንዱ ሰንሰለት ርዝመት በመላእክት ክንድ 17 ነው። ስለ ሰዎች ጥፋትም ይመክሩ ነበር። አባታችንም እነዚህን አገኛቸውና በድንጋጼ አቆማቸው። ወዴት ትሄዳላችሁ አላቸው። ዳግመኛ ከዓይናቸው እንባን በአንገታቸው ሲያፈሱ አየ። ስለምን ታለቅሳላችሁ አላቸው። እነዚያ ሰይጣናትም ከግብፅ አገር ከንሂሳ የመጣ ገብረ መንፈስ ቅዱስ የሚሉት ከቦታችን አሳዶናልና፣ ከሰይጣናትም አንዱ እኔ በቁራ ተመስዬ ዓይኑን አጥፍቼው ነበር አለ። ከዚህ በኋላ አባታችን እጁን ዘርግቶ ባረከ፣ አማተበ። አጋንንትም ሁሉ ተቃጠሉና አመድ ሆኑ፣ በነፋስም ተበተኑ። ቁጥራቸውም 70,900 ሆነ። አስቀድሞ አባታችን በዝቋላ እንዳደረገው እንዲሁ አደረገ። ከዚህ በኋላ አባታችን መላእክት ከሰማይ ኅብስት እያመጡለት ብዙ ዘመን በዝቋላ ኖረ። መልኩ ድንብላል ይመስላል፣ እንደ ምድራዊ ህብስት አይደለም። መልኩ ልምላሜው ሳይበሉት የሚያጠግብ ሳይቀምሱት ደስ የሚያሰኝ ድንቅ ነገር ነው እንጂ ይህ መብል ለዓለማዊ ደስታ አይደለም፣ ለእውቀትና እግዚአብሔርን ለመፍራት የሚያበቃ ነው እንጂ እንደ ምድራዊ ህብስት ትዕቢትን ትዝህርትን የሚያመጣ አይደለም። ሞትን የሚያሳስብ ኃጢአትን የሚያርቅ ነው እንጂ እንደ ምድራዊ ህብስት ኃጢአትን የሚያሳስብ ኃጢአትን፣ ክህደትን፣ ስህተትን የሚያመጣ አይደለም። ጽድቅን ሃይማኖትን ለማግኘት የሚያበቃ ነው እንጂ እንደ ምድራዊ ህብስት ሐሜትን፣ ሐሰትን የሚያመጣ አይደለም። ልብን ደስ የሚያሰኝ ዓይነ ልቡናን የሚያበራ ነው እንጂ እንደ ምድራዊ ህብስት ቂም ቅናትን የሚያመጣ አይደለም። በረከትን መልካም ነገርን ሁሉ የሚያድል ነው እንጂ በጎ ሀብት ፍጹም ስጦታ ሁሉ ከላይ ናት፣ እርሷ ከብርሃን ባለቤት ትገኛለች ብሎ ሐዋርያው ያዕቆብ እንደተናገረ አቡነ ገብረ መንፈስ ቅዱስ በዚህ ሁኔታ መልአክ እየረዳው ብዙ ጊዜ ቆየ። ምግቡን በየጊዜው እንደወደደ ያመጣለት ነበር። የሚያሳጣው ነገር የለም። አባታችንም ይህን ህብስት ይቀበል ነበር። በዚህ ሁኔታ መልአክ ሁልጊዜ እየራዳው ሐሳቡን የሚፈጽምለት ነበር። ጸሎት ልመናውንም ዘውትር ወደ እግዚአብሔር ያሳርግለት ነበር። መልሱንም ያመጣለት ነበር። አቡ ቀለምሲስ እንደተናገረ እንዲህ ብሎ ሌላ መልአክ መጣ። በመሠዊያው ፊት ቆመ፣ ጥና ይዟል። በመንበሩ ፊት ባለው በመሠዊያው ላይ ከቅዱሳን ጸሎት ሁሉ ጋር ያሳርገው ዘንድ ብዙ ዕጣን ሰጡት። የዚያ ዕጣን ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ ወደ እግዚአብሔር አረገ። ጳውሎስም መላእክት ረቂቃን ናቸው፣ የዘላለም ሕይወትን ይወርሱ ዘንድ ያላቸውን ሰዎች ለማገልገል ይላካሉ ብሏል። እንደዚህ ባለ ሥራ መላእክት እየረዱት ብዙ ዘመን ኖረ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ለአባታችን ለገብረ መንፈስ ቅዱስ ተገለጠለት፣ እንዲህም አለው፦ የመረጥኩ ወዳጄ ከእናትህ ማኅፀን ለየው፣ ከማኅፀንም ስትወጣ የተመረጠ አደረግኩ። በአንተ ደስ አለኝ፣ ስራህንም ወደድኩ። አንተ ሞትን ጠላ፣ ሕይወትን መረጥክ። ራስህን ለጽድቅ አስገዛ፣ ቅድስናን አፈራ። ስለ ስሜ ብዙ ደከምክ። በረሃብ በጥም በብርድ በመራቆት በላብ በድካም ብዙ ገድል ተጋደልክ። አሁንም በእኔ በባሕርይ አባቴ በመንፈስ ቅዱስ ዘንድም ዋጋ ብዙ ነው። አንደበትህን ገዝተሃልና አርምሞን ትዕግስትን ገንዘብ አድርገሃልና። አንደበትህ ክፉ ነገር አልተናገረም፣ ከንፈሮችህም ሐሰትን አልተናገሩም። ጸሎትን፣ መዝሙርን፣ ምስጋናን የቅድስናን አገልግሎት አዘወተርክ። ስለዚህም ጽድቅ ሆኖ ተቆጠረልህ። ጽና፣ በርታ፣ ተጋድሎን ፈጽም፣ እኔ ከአንተ ጋር ነኝ ለዘላለሙ አሜን። ይህን ተናግሮ አፉን ሳመው፣ ኃይልንም አሳደረበት፣ እሱም ተሰወረ። ከዚህ በኋላ የሚያበረታታው መልአክ ተገለጠለት፣ ወደ ብሩህ ዓለም አወጣው፣ ኤዶም ወደሚባለው ወደ ታላቁ ገነትም አደረሰው። ሕንፃዋ ያማረ ቤተ መንግሥትም አሳየው። ኩሮዎች፣ ትዕቢተኞች አያዋትም አይገቡባትም። አደባባይዋ ሁሉ ያማረ ነው። የወርቅ የብር ምሰሶቿ 150 እልፍ ነው። ከውስጧ ወተት ማር ይመነጫል። አባታችን ይህን ሁሉ አሳየው። ይህን ቦታ ውሰድ ገድልህን ፈጽም አለውና ወደ ቦታው መለሰው። ከዚህ በኋላ መንፈስ አነሳስቶ ክርስቶስን የካዱ ሰዎች ወዳሉበት ወደ ምዕራብ አገር ወሰደው። ነገስታቱ መኳንንቱ በሚወጡበት በሚገቡበት መንገድ ላይ አቆመው። ጌታችንም በዚች መንገድ ታላቅ ምስክርነት ታገኛለህ፣ ብዙ መከራ ያገኘሃልና ጽና በርታ አለውና ከእርሱ ተሰወረ። ከዚህ በኋላ የአረብ ንጉሥ ብዙ ሰራዊትንና መኳንንትን አስከትሎ ብዙ ጣዖታትን አማልክትን አስይዞ በዚያች ጎዳና መጣ። በጣዖታቱ ውስጥ አድረው የነበሩ አጋንንትም አባታችንን ባዩ ጊዜ ደንግጠው ሸሹ። ጣዖታቱም ከምድር ላይ ወድቀው ተሰባበሩ። ንጉሡም አባታችን አንተ ጠጉር ልብሱ ምንድነ? ሰው ነህን? አለው። አባታችንም አዎ እኔ ሰው ነኝ፣ ያውም የኢየሱስ ክርስቶስ ባሪያ ነኝ ብሎ ለከሃዲው ንጉሥ መለሰለት። ንጉሡም መልሶ አባታችን በዚያ አይሁድ በሰቀሉት ታምናለህን? አለው። አባታችንም ንጉሡን አዎን አምናለሁ፣ አላፍርም። ስለ እኔ የተሰቀለውን በሰው ፊት አምነዋለሁ። ስለ እኔ ብቻ አይደለም ንጉሥ ሆይ፣ ስለ አንተና ከአንተ ጋር ስላሉትም ነው እንጂ በእርሱ እመኑ የዘላለም ሕይወትን ታገኛላችሁ አለው። ንጉሡም ይህን ሰምቶ ተቆጣ። ሰራዊቱንም ሁሉ ጠርቶ በቶሎ እሳት አንድዱ፣ እኔ የኢየሱስ ባሪያ ነኝ የሚለውን ጠጉረ ለባሹንም አንስታችሁ ከእሳት ጨምሩት አላቸው። እሳቱም መጠኑ ለዓይን እስከማይታይ ድረስ በጣም ከፍ ከፍ ብሎ ነበር። አባታችን ግን ንጉሡ፣ መሳፍንቱ፣ መኳንንቱ እንዲሁም ሰራዊቱ እያዩት ወደ እሳቱ ገባ። እሳቱም እንደ ወንዝ ውሃ ሆነ። የንጉሡም ሰራዊትም አደነቁ፣ እኩሌቶችም አመኑ። ንጉሡም ሲያደንቁ ባየ ጊዜ ተቆጣ። ከ77 ጭፍሮች ጋር በቁጣ ተነሳ። ሰይፍ ጨብጠው ያደነቁትን ሰዎች ራስ ቆረጡ። በዚያች ዕለት የተገደሉት ሰዎች ቁጥራቸው 40,000 ሆነ። ንጉሡም ሰይፉን መዞ ተወርውሮ የአባታችንን ራስ ሊቆርጥ ፈለገ። ጽኑ ንጽውጽውታ ሆነ፣ መብረቅ ነጎድጓድም። ጌታችንም ከዚያ መብረቅና ከነጎድጓድ ጋር መጣ። ንጉሡ የአባታችንን ራስ ሊቆርጥ በቀረበ ጊዜ ንጉሡን ከነሰራዊቱ መብረቅ በአንድ ጊዜ አጠፋው። ከከሃዲው ንጉሥ ጋር የሞቱት የሰዎች ቁጥር 400,000 ነው። አንድ እንኳ ሳይቀር በዚያች ዕለት ሁሉም አለቁ። ጌታችንም አባታችንን እንዲህ አለው፣ ጠላቶችህን የኔንም ጠላት አጠፋዋቸው። አባታችንም በመብረቅ የሞቱትን ሰዎች ሬሳ ባየ ጊዜና ነፍሶቻቸውን ደግሞ መላእክተ ጽልመት ወደ ገሃነመ እሳት ሲወስዷቸው በተመለከተ ጊዜ ጌታችንን እንዲህ አለው፣ የበደሉትን ሰዎች ነፍሶቻቸውን ማርልኝ አለው። ሰው ስህተተኛ ነው፣ አንተ ግን ይቅር ባይ ነህ። ሰው ከዳተኛ ነው፣ አንተ ግን ታጋሽ ነህ። በእኔ ምክንያት በእነዚህ አትፍረድባቸው። ይህንም በተናገረ ጊዜ ጌታችን ተሰወረው፣ ወደ ሰማይም አረገ። እርሱ አባታችን ገብረ መንፈስ ቅዱስ ግን ከዚያ ሄደ። ታላቅ ገደልም አገኘ። እግሩን በገመድ አስሮ በገደል ቁልቁል ተሰቀለ። ሰይጣን መጥቶ ያችን ገመድ ቆረጣት። አባታችንም ወደ ታች ወደቀ። በገደሉ መካከልም ቅዱስ ሚካኤል ቀድሞ ያዘውና አባታችንን ቀጥ አድርጎ በእግርህ ላቁምህን ወይስ በራስህ ላቆምህ ትወዳለህ? አለው። አባታችንም ተወኝ በራሴ ልቁም አለው። ቅዱስ ሚካኤልም በዚያው ተወውና አረገ። አባታችን ግን በጥርሱ ድንጋዩን ነክሶ እስከ 30 ዓመት ኖረ። ናላ ሁሉ ፈሶ አለቀ። አንጀቱም ፈሰሰ፣ እንደ እንጨት ቅርፊት ሆነ። ከ30 ዓመት በኋላ ጌታችን ሰባቱን ሊቃነ መላእክት አስከትሎ እናቱ ድንግል ማርያምን ጨምሮ መጣ። ሦስት ጊዜ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ ብሎ ጠራው። አባታችንም አቤቱ ጌታ ያለ። ጌታችንም እነዚያን ከሃዲዎች ምሬልሃለሁ ባለው ጊዜ አባታችን የነከሰውን ድንጋይ ጣለ። ጥርሱ ግን ተነቀለ፣ በድንጋይ ላይ እንደተተከለ ሆኖ ቀረ። አባታችንም በሰማይ ደመና ሆኖ ከእግዚአብሔር ፊት ደረሰ። ጌታችንም አባታችንን ምሬልሃለሁ ንሳ አለው። አባታችንም ጌታችንን ከማርክልኝስ ነፍስን ከሥጋ ጋር አዋህድልኝና ክርስቲያን ይሁኑ አለው። ጌታችንም አባታችንን ወደ ሞቱት ሰዎች ሂድና በትምህርተ መስቀል አማትብባቸው አለው። እኔ ሙታንን ልታስነሳ ድውያንን ልትፈውስ ስልጣን ሰጥቻለሁ። ይህም ብሎ ሰላምን ሰጠውና ወደ ሰማይ አረገ። ያን ጊዜም አባታችን በደመና ሆኖ የሞቱት ሰዎች አጽም ወዳለበት ሄደ። ከመድረሱ አስቀድሞ ጥርሶቹ በእግዚአብሔር ኃይል እንደ ቀድሞ ተመለሱ። ምንም ምን ያልጎደለ ሆኖ ወደ አረብ አገር ደረሰ። የሞቱት ሰዎች አጽም ካለበትም ቆመ። ወደ ምስራቅም ተመለሰና እጆቹን ወደ ሰማይ ዘርግቶ እንዲህ ብሎ ጸለየ። ጌታዬ አምላኬ ሆይ የሕያዋን የሙታን ፈጣሪ አንተ ነህ። በሥጋና በነፍስ ላይ ሥልጣን ያለ አንተ ነህ። ሁሉ ይቻልሃል፣ የሚሳን ነገር የለም። ሰውን ከአፈር የፈጠርከው አንተ ነህ። አልዓዛርን ከ4 ቀን በኋላ ከመቃብር ያስነሳው አንተ ነህ። አቤቱ ጸሎቴን ስማ፣ ልመናዬን ተቀበል። እኔ ባሪያ ወደ አንተ ለምናለው እማልዳለው። ድሃ አገልጋይን ይቅር ትለኝ ዘንድ በእነዚህ ሙታን ላይ ይቅርታን አድርግ። በይቅርታ በቸርነት ነፍሳቸውንና ስጋቸውን አዋህድ። በካህሊነትም ነፍሶቻቸው ወደ ስጋቸው ይመለሱ። ምስጋና ላንተ ይሁን ለዘላለሙ አሜን። በጸሎቱ ፍጻሜ ሁላችሁም በጌታዬ በኢየሱስ ክርስቶስ ኃይል ተነሱ አለ። ያን ጊዜም ሙታን ተነስተው በፊቱ ቆሙ። ጻድቁም ሃይማኖትን አስተማራቸው። እነሱም አምነው ተጠምቀው ክርስቲያን ሆኑ። ከዚህ በኋላ ከነሱ ተሰወረና በዘባነ መብረቅ ሆኖ ወደ ምድረ ከብድ ደረሰ። በዚያም ጥቂት ቀን ቆየ። አሁንም እንደገና ወደ አረብ አገር ሄደ። እነዚያን ያስነሳቸውን ሰዎችም ሃይማኖታቸውን ጥምቀታቸውን አጽንተው ቤተ ክርስቲያንን ሰርተው ጽድቅና ኩነኔ ለይተው አምላካችን አምላከ ገብረ መንፈስ ቅዱስ ነው እያሉ ሲያስታውሱ ታየ። ይህን አይቶ ስለ መዳናቸው ደስ አለው። እነሱ ግን አላዩትም። ወደ እነሱ እንደመጣ አላወቁም። ሳያዩት ተመልሶ ቀድሞ ወደ ነበረበት ምድረ ከብድ ሄደ እንጂ። እነዚያም ክርስቲያኖች እስከ ዛሬ አሉ። ከብዙ ዘመን በኋላ ከአባ ብንያምና ከአባ ፍሬ ቅዱስ ጋር ሊጎበኛቸው ሄደ። አባታችን አቡነ ገብረ መንፈስ ቅዱስ በመብረቅ እነሱ በደመና ላይ ነበሩ። አባታችን እየመራ በታላቅ ገደል ላይ ቁልቁል ተሰቅሎ ወደ ኖረባት ወደ አረብ ምድር አደረሳቸው። ከላይ አራቱ ከታች አራቱ ጥርሶቹ በድንጋይ ላይ በተተከሉበት ቦታ የሽቱ ቅመማ ቅመም ሆኖ አገኘው። መዓዛውም ጫካውን መልቶት ነበር። አንጀቱ ደም ከፈሰሰበትም የወይን ሐረግ በቅሎበት አገኘው። ቁጥራቸው 27 የሚሆን ገዳማውያን መነኮሳት እየጠበቁት ፍሬውንም ሲመገቡለት ጫካውም ሽቶ ሽቶ ይሸት ነበር። አባ ብንያምና አባ ፍሬ ቅዱስ ይህን ባዩ ጊዜ ስራውን ጠየቁት። አባታችንም ከመጀመሪያው እስከ መጨረሻው የሆነውን ሁሉ ነገራቸው። አባ ብንያምና አባ ፍሬ ቅዱስ ባዩትና በሰሙት ተደነቁ። ከዚህ በኋላ ወደ ኢትዮጵያ ተመለሱ። አባታችን አቡነ ገብረ መንፈስ ቅዱስ ግን ወደ ምድረ ከብድ ሲሄድ አባ ብንያምም ወደ በጌ ምድር ሄደ። አባ ፍሬ ቅዱስም እግዚአብሔርን ሥራ እያደነቀ ወደ አዘሎ ሄደ። ቅዱስ አባታችን የአቡነ ገብረ መንፈስ ቅዱስ ጸሎትና በረከት በእውነት በሁላችን ላይ ይደር፣ አሜን። ተአምረ ገብረ መንፈስ ቅዱስ ልመናው ይደረግልን፣ በረከቱ ይደርብንና አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። የአባታችንን መታሰቢያ በዓመት ሁለት ጊዜ የምታደርግ አንዲት ሴት ነበረች። አንዱ በተወለደባት ቀን፣ አንዱ በሞተበት ቀን። ከዚህ በቀር ሌላ በጎ ምግባር አልነበራትም። አትጾምም፣ አትጸልይም፣ አትሰግድም ነበር። አንድ ቀንም የአባታችንን መታሰቢያ ለማድረግ የሰበሰበችውን እህል ይዛ ብቻዋን በመንገድ ስትሄድ ሁለት ሽፍቶች አግኝተው ያዟት። አንዱ ለአባታችን ዝክር የሰበሰበችውን እህል ወሰደ። አንዱ ግን በግድ ጎትቶ ወደ ጫካ ወሰዳት። መበለቲቱ ግን ቀድሞ ለእግዚአብሔር ምያለው፣ ኋላም ለወዳጄ ለአቡነ ገብረ መንፈስ ቅዱስ ነፍሴንና ስጋዬን አደራ ብያለው፣ ስለ እግዚአብሔር ብላ አትንካኝ፣ በአባታችን ጸሎት ተማጽኛለሁ አለችው። ያን ጊዜ እጇን ወደ ሰማይ ዘርግታ አባ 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 ወደ እግዚአብሔር ለምንልኝ፣ የሚታገለኝም አድነኝ አለች። ወደ እርሷ ከመቅረቧ አስቀድሞ ታላቅ አንበሳ ከተራሮች መካከል መጣና ከመሬት ላይ ጥሎ ራሱን ፈጥፍቶ በላው፣ አጥንቱንም ሁሉ በተነው። ያም አንበሳ መበለቲቱን እንደ ሰው ተናገራት። ሂጂ በሰላም ወደ ቤትሽ ግቢ፣ በጸሎቱ የታመንሽበት አድኖሻልና አላት። የምትታመኑበት እናንተ ብቻ አይደላችሁም፣ እኛም በጸሎቱ እንታመናለን እንጂ አምላኩም የምንሻውን ይሰጠናልና። ያቺ መበለትም ተነስታ በፍርሃት በደስታ ወደ ቤቷ ሄደች። ፍርሃት ግን ሽፍቶቹን በማግኘቷና አንበሳን በማየቷ ነው። ደስታዋም በአምላከ ገብረ መንፈስ ቅዱስ ኃይል በተደረገላት ረድኤት ነው። በቅዱሳኑ አድሮ ድንቅ ሥራ የሚሠራ የእግዚአብሔርን ሥራ እያደነቀች ወደ ቤቷ ሄደች። ያ አንበሳ የገደለው ጓደኛው ሁለተኛው ሽፍታ የወሰደባትን እህልም በቤቷ ውስጥ አገኘች። ይህንም ታምራት ለአገሩ ሰዎች ተናገረች። እኛም እግዚአብሔር ከሰይጣን ጠላትነት ያድነን ዘንድ እንለምነው። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን።